መጽሐፍ ቅዱስ የስንፍናን ጉዳይ በተለይም በብሉይ ኪዳንና በአዲስ ኪዳን ትምህርቶች ውስጥ ያለማቋረጥ ያብራራል። ከድህነትና ከሥራ ፈትነት የሚመጣውን እጦት ያስጠነቅቃል። መጽሐፍ ቅዱስ እንደሚናገረው ስንፍና የሚያስከትለው መዘዝ ቁሳዊ ብቻ ሳይሆን ስነ ምግባራዊም ጭምር ነው እና የተረሱ ኃላፊነቶች በአዲስ ኪዳን ኢየሱስ ስለ መክሊቶች የተናገረው ምሳሌ ስንፍናን ለመከላከል እንደ ምክር ሆኖ ያገለግላል። ይህም ስጦታዎችንና ጊዜን በጥበብ የመጠቀምን አስፈላጊነት ያሳያል። በተመሳሳይ የጳውሎስ መልእክቶች ይህንን ስነ ምግባር ያጠናክራሉ። በተለይም በሁለተኛ ተሰሎንቄ 3:10 ላይ ሥራ ለመስራት ፍቃደኛ ያልሆኑ ሰዎች መብላት እንደሌለባቸው በግልጽ ይናገራል። በዚህም ጠንካራ የሥራ ስነ ምግባርን የእምነት መገለጫ ነው። መጽሐፍ ቅዱሳዊ የስንፍና ትችት ሁሉንም ይመለከታል። ለወንዶች ግን የተለየ ነው። ወንዶች ሰነፍ መሆን የለባቸውም። መጽሐፍ ቅዱሳዊ የክርስቲያን ሰው በትጋትና በትጋት ባህሪያት ላይ የተመሰረተ ነው። የአንድ ሰው እምነት ከሥራ ባህሪው ጋር የተቆራኘ ነው የሚል ግምትም አለ። ይህ በእምነትና በጉልበት መካከል ያለው ግንኙነት እምነት በተግባር የሚገለጥ መሆኑን ሰፋ ያለ መንፈሳዊ መርሆ ያሳያል። ስለዚህ ጥሩ ክርስቲያን ሰው ስራ ፈት ወይም በመለስተኛነት የሚረካ ሳይሆን ይልቁንም በቋሚነት ትርጉም ባለው ስራ ላይ የተሰማራ፣ በዙሪያው ላሉ ሰዎች ደህንነት የበኩሉን አስተዋጽኦ የሚያደርግና መለኮታዊ አደራውን የሚወጣ ነው። ከዚህም በተጨማሪ ምሳሌው ሰነፍ የክርስቲያን ሰው መገለጫ አይደለም። ይልቁንም ክርስቲያን ወንዶች ለግል ጥቅማቸው ብቻ ሳይሆን ለበለጠ ጥቅም በማገልገል ራሳቸውን ታታሪ ጉንዳን እንዲመስሉ ተጠርተዋል። አዲስ ኪዳን ይህንን በተግባር ጥሪ ያጠናክረዋል። ኢየሱስን ራሱን እንዳልተቋረጠ አገልግሎትና ጳውሎስ በእጁ እንደደከመ ሐዋርያ አድርጎ ይገልጸዋል። ከዚህ አንጻር ክርስቲያን መሆን የሰነፍ ተቃዋሚ መሆን ነው። እምነት በዕለት ተዕለት ሥራ፣ በጎ አድራጎትና በመጋቢነት ውስጥ እንዲኖር በማድረግ በሕይወት ጉልበት ውስጥ በብቃት መሳተፍ ነው። ይህ የነቃ የእምነት አቀራረብ የአንድ ክርስቲያን ሰው ሕይወት በምርታማነትና በዓላማ ተለይቶ የሚታወቅ መሆኑን ያረጋግጣል። አማኞችን ሁሉ ከዓለም ጋር ወደ ፍሬያማ ግንኙነት የሕይወት የሚጠራው እግዚአብሔርን ያከብራል። እግዚአብሔር ከአንድ ክርስቲያን የሚጠብቀው ነገር አለው እና አንድ ክርስቲያን ሰው ከሚጠበቀው ብዙ ነገር አንዱ የራሱን ቤተሰብ ማሟላት ነው። አንደኛ ጢሞቴዎስ 5። ጳውሎስ በዋነኝነት የሚናገረው በእውነት መበለቶች የሆኑትን ሴቶችን ስለ መንከባከብ እንደሆነ እናያለን። ምንም እንኳን ይህ ምዕራፍ ስለ ወንድ ቤት ዘመዶች የሚናገር ቢሆንም ዋናው ትኩረቱ ስለ መበለቶች ነው። ይሁን እንጂ ዛሬ ባሎቻቸው በሞቱባቸው ሰዎች ላይ ከማተኮር ይልቅ በአንድ ሰው ቤት ውስጥ ባሉ ዘመዶች ላይ እናተኩራለን። ከመቀጠላችን በፊት ሐዋርያው ጳውሎስ በዚህ ምዕራፍ ውስጥ ከቤተ ክርስቲያን የገንዘብ እርዳታ የምትፈልግ እውነተኛ መበለት ልጅና የልጅ ልጅ የሌላት እንደሆነች ይገልጻል። ምክንያቱ ደግሞ አንዲት መበለት ልጆች ወይም የልጅ ልጆች ካሏት መበለቶችና ቤተሰባቸውን በገንዘብም ሆነ በሚፈልጉት ነገር የመንከባከብ ግዴታቸው ነው። ይህ ለማንም ሰው ዘመዶቻቸውን እንዲያቀርቡ የታዘዘ አይደለም። ምክንያቱም ይህ የስንፍና ኃጢአት አንቀሳቃሽ ያደርጋቸዋል። ይልቁንም ይህ በእውነት የተቸገሩት እንድንንከባከብ ትእዛዝ ነው። ቤተሰብ የመጀመሪያው የእንክብካቤ መስመር ነው። በውጤቱም ይህ የቤተሰብ ድጋፍ ለሌላቸው ማለትም ልጆች ወይም የልጅ ልጆች እንዲረዷቸው የአጥቢያ ቤተ ክርስቲያንን ሀብቶች ነፃ ያደርጋል። እግዚአብሔር እንድንሰራና ለራሳችንና ለቤተሰባችን እንድንሰጥ አድርጎናል። የሚያምኑትም እንኳን ይህን ያደርጋሉ። ጳውሎስ ሆን ብሎ ከማይማን ሰው ይልቅ የራሱን የማይጠብቅ ክርስቲያን ሆን ብሎ ጠርቶታል። ይህ ለማድመቅ ዓላማ ያለው ቀስቃሽ መግለጫ ነው። አንድ ሰው ለገዛ ቤተሰቡ አባላት ቀዝቃዛና ግዴለሽ ሆኖ ራሱን ክርስቲያን ብሎ መጥራት አይችልም። ይህ የሚያመላክተው ከራሱ ቁጥጥር ውጭ በሆነ ምክንያት የራሱን መንከባከብ የማይችል ሰው አይደለም። ለምሳሌ የጤና ምክንያቶች። እግዚአብሔር ሰዎችን የሚጠራው ኃላፊነታቸውን እንዲጠብቁ ነው። እግዚአብሔር ሰዎች ቃል ኪዳናቸውን እንዲያከብሩ ጠራቸው። እግዚአብሔር ሰዎች የግዴታ ስሜት እንዲኖራቸው ጠራቸው። ክርስቲያን ሰው ሰነፍ አይደለም። በዓለማችን ዛሬ እኛ ኃጢአትን እንደ ስካር ለመፍረድ እንቸኩላለን። አመንዝሮችን፣ ሴሰኞችንና ሌቦችን ልንፈርድ እንቸኩላለን። ግን ስንፍናን የሚቃወም ስብከት አይሰማም እና ይሄ በሁሉም ወንዶች ላይ ተፈጻሚ አይሆንም። ምክንያቱም በቡድኑ ውስጥ በሌላኛው በኩል ያሉ ብዙ የሚሰሩና ለመዝናኛና ለእረፍት ጊዜ የሌላቸው ወንዶች አሉ። እረፍት የግድ ነው። ሆኖም ለሌላ ቀን መልእክት ነው። ዛሬ ትኩረታችን ስንፍና ላይ መሆን አለበት። ስለ ስንፍና ማንም አይናገርም። መጽሐፍ ቅዱስ ስንፍናን አያበረታታም። ጌታችን ኢየሱስ ክርስቶስን ተመልከቱ። በዚህ ምድር ላይ በነበረበት ጊዜ ተነሳስቶ ንቁ ነበር። ዮሐንስ 9:4። ቀን ሳለ የላከልኝን ሥራ ላደርግ ይገባኛል፣ ሰው የማይሰራበት ሌሊት ትመጣለች። ሉቃስ 2:49 ስለምን ፈለጋችሁኝ አላቸው። የአባቴ ጉዳይ መሆን እንዳለብኝ አታውቅምን? ስንፈትን ታታሪ ከመሆን ተቃራኒ ነው። እግዚአብሔር ስንፍናን አይታገስም። ሰነፍ ስትሆን ደካማ ትሆናለህ። ስንፍና እብደት ነው። ወደ ጥልቅና ጥልቅ የሚጎትት ጉድጓድ ነው። በቂ እንቅልፍ የማያገኙ፣ ብዙ ጊዜ መተኛት የሚያስፈልጋቸው ታታሪ ወንዶች እጅግ በጣም ብዙ ናቸው። ነገር ግን እንቅልፍን የዘመናቸው ዓላማ አድርገው የሚያደርጉ አንዳንድ ወንዶች አሉ። በድካም ምክንያት ከመዝናናት፣ ከእረፍት ወይም ከመተኛት ጊዜ በተጨማሪ ብዙ መተኛት ደካማ ያደርጎታል። እናም ብዙ መተኛት ከስንፍና ምልክቶች ውስጥ አንዱ ነው። መጽሐፍ ቅዱስ ብዙ መተኛትን ይከለክላል፣ ምክንያቱም ድህነትን ያስከትላል። ምሳሌ 24:33 እና 34 ገና ትንሽ መተኛት፣ ትንሽ መተኛት፣ ለመተኛት ትንሽ እጆቹን ማጠፍ ድህነትን እንደ መንገደኛ ድህነትንም እንደ ታጠቀ ሰው ይመጣል። ሰነፍ ሰው እንዲህ ነው። ግዴታውን ችላ ማለቱን ምክንያታዊ ያደርገዋል። ትንሽ እንቅልፍ ምንም ጉዳት አያስከትልም። በእርግጥ ሁላችንም ትንሽ እንቅልፍ እንፈልጋለን። ችግሩ የሰነፍ ሰው እንቅልፍ አይደለም፣ ግዴታውን ችላ ማለቱ ነው። እንቅልፍን የፈጠረው እግዚአብሔር ነው። ነገር ግን ኃላፊነትን ችላ እንድትል እግዚአብሔር እንቅልፍን አልፈጠረልም። በመሰረቱ እግዚአብሔር ስንፍናን ይጠላል፣ ኃጢአትም ነው። ስንፍና እንዴት ኃጢአት ነው? ያዕቆብ 4:17። ስለዚህም መልካም ለማድረግ አውቆ ለማይሰራው ኃጢአት ነው። ይህ ለመረዳት ቀላል ነው። በስንፍና ምክንያት ልታደርጓቸው የሚገቡ ነገሮች ካሉ ከኃጢአት በቀር ሌላ ቃል የለም። ይህ በእናንተ ላይ መፍረድ አይደለም። ይህ መጽሐፍ ቅዱስ ስለ ሰነፍ መሆንና ትክክለኛውን ነገር ባለማድረግ ሲናገር ነው። ኢየሱስ እንደዚህ ያሉትን ሰዎች ክፉ ብሎ ጠርቷቸዋል። ስንፍና ደግሞ ክፋት ነው። በመጽሐፍ ቅዱስ ውስጥ ክፉ የሚባል ማንኛውም ሰው የእግዚአብሔር ጠላት ተብሎ ተጠርቷል። ከጌታው ገንዘብ ስለተሰጣችሁ ስለ ሦስቱ አገልጋዮች ከኢየሱስ ምሳሌ ተወሰደ። የመጀመሪያው 5 ከረጢት ወረቀት የተቀበለው በአንድ ጊዜ ሄዶ ገንዘቡን ለሥራው አለ እና ተጨማሪ 5 ቦርሳዎችን አተረፈ። ሁለተኛው 2 ከረጢት ወረቀት ወስዶ ሰርቶ 2 አተረፈ። ሶስተኛው አገልጋይ መስራት ባለመቻሉ ሰነፍ የምንለው በወርቅ ምን ማድረግ እንዳለበት ያውቃል። ትክክል የሆነውንም ያውቅ ነበር። እርሱ ግን አላደረገውም። ይህም በመጽሐፍ ቅዱስ መሰረት ኃጢአት ነው። ጌታውም ከጉዞ ተመልሶ ስለ መክሊቱ ጠየቃቸው። ማቴዎስ 25:19-25። 5 ከረጢት ወርቅ የተቀበለው ሰው ሌሎቹን 5 አመጣ። መምህር 5 ቦርሳ ወርቅ ሰጥተኸኛል አለ። እነሆ 5 ተጨማሪ አተረፍኩበት። ጌታውም መልሶ መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂት ነገሮች ታማኝ ሆነሃል፣ በብዙ ነገር ላይ እሾምሃለሁ። መጥተህ የጌታህን ደስታ አካፍል። 2 ቦርሳ ወርቅ የያዘው ሰውም መጣ። መምህር 2 ቦርሳ ወርቅ ሰጠኝ አለ። እነሆ ሌላ 2 አተረፍኩበት። ጌታውም መልሶ መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂት ነገሮች ታማኝ ሆነሃል፣ በብዙ ነገር ሾምሃለሁ፣ መጥተህ የጌታህን ደስታ ተካፈል። ከዚያም አንድ ከረጢት ወርቅ የተቀበለው ሰው መጣ። መምህርም አንተ ካልዘራህበት የምትሰበስብና ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ አለው። ፈራሁ፣ ወጥቼም ወርቅህንና በምድር ውስጥ ቀበርኩት፣ እነሆ ያንተ የሆነው ይህ ነው። ፈራውም፣ ወጥቼም ወርቅህን በምድር ውስጥ ቀበርኩት። ተመልከት፣ እግዚአብሔር ስንፍናን በደግነት አይመለከትም። ግን የእኛ ማህበረሰብ በተወሰነ ደረጃ ስንፍናን ያበረታታል።